እናንተ ግራ የገባችሁ፣ እናንተ የተጨነቃችሁ፣ እናንተ ለሆነ ለሆነ ጉዳይ መፍትሄ ያጣችሁ የእግዚአብሔርን ቃል ስሙ። እውነት ነው ብለን አምነናል። እውነት ነው ብለን ተከትለነዋል። አላሳፈረንም። በሕይወት አኑሮናል። ያ ብቻ አይደለም፣ የዘላለም ሕይወት ሰጥቶናል፣ አብልቶናል፣ አጠጥቶናል፣ አልብሶናል፣ አክብሮናል፣ አክብዶናል። ምን ስለሆነ? የእግዚአብሔር ቃል እውነት የሞተውን የሚያስነሳ፣ የወደቀውን የተሰበረውን የሚጠግን፣ ተስፋ የተቆረጠበትን ነገር እንደገና ተስፋ የሚሰጥ እርሱ የእስራኤል ቅዱስ እግዚአብሔር ብቻ ነው። በእናት አምላክ የምትማማል፣ በአባት አምላክ የምትማማል፣ በዘር ማንዘር የምትማማል፣ በጌታ በኢየሱስ ስምና ስልጣን ሲኒና ጀበና እየደረደርክ፣ ዕጣን እየለኮስክ፣ ሰንደል እያጨስክ፣ ቄጤማ እየጎዘጎዝኩ የምትለማመን አንተ ሰነፍ እነግርሃለሁ። አምላክህ እግዚአብሔር ነገርን ከመቃብር አውጥቶ እርሱ እግዚአብሔር እንደሆነ ማየት ይሆንልሃል። ሕዝቅኤል 37 ከቁጥር 1 እስከ 14። እንግዲህ በዚህ ክፍል ላይ እግዚአብሔር አምላክ ለእስራኤል ቤት እየተናገረ የመጣውንና እየተናገረ ያደረገውን ወይንም ደግሞ ለእስራኤል ቤት ደግሞ የሰራውን ቸርነት ነው የምታዩት። ለእስራኤል ሕዝብ ደግሞ የራራውን መራራት ነው የምታዩት። እና በዚህ ክፍል ላይ ለነቢዩ ሕዝቅኤል እግዚአብሔር እየነገረው ያለው ነገር አለ። እሱም እየሰማና እየታዘዘ ያለው ነገር አለ። የሚገርመው ነገር ቁጥር 1 ላይ እንዲህ ብሎ ይጀምራል። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ ብሎ ጀመረ። አጥንቶች በሞሉባት ሸለቆ መካከል አኖረኛል። በዚህ በተበተነው፣ በዚህ በጠፋው፣ ለጥቂት ጊዜ የተተወች በምትመስል በእስራኤል ሕዝብ መካከል አኖረኛል። መጽሐፉ ይህንን ሕዝብ ምን ብሎ እየሰየመው ነው? ከደረቁ አጥንቶች ጋር፣ በሸለቆ ከሞሉ አጥንቶች ጋር ሰይሞታል። ምን አይነት challenge፣ ምን አይነት ተግዳሮት፣ ምን አይነት መከራ፣ ምን አይነት ሰልፍ እንደነበረባቸው ገምቱ። እሺ፣ በአጭር ቋንቋ ላስረዳችሁ። እግዚአብሔር የተወው ሕዝብ ምን እንደሚሆን አስቡ። እግዚአብሔር ዝም ያለው ሕዝብ ምን ሊሆን እንደሚችል አስቡ። እግዚአብሔር ለዘላለም ዝም አይበለን። እግዚአብሔር ሕዝቤን ዝም አይበል። እግዚአብሔር ምድሬን ዝም አይበል። እግዚአብሔር ምድሬን አይተዋት። እግዚአብሔር ሕዝቤን አይተው። እግዚአብሔር ዝም ያለው ሕዝብ፣ እግዚአብሔር የተወው ሕዝብ መካከል አኖረኛልና ምን እንደሚል ታውቃላችሁ? በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ። እነሆም እጅግ ምን ብለው ነበር? ደርቀው ነበር። እስራኤል በጥፋቷ፣ እስራኤል በድፍረቷ ከእግዚአብሔር ምን አለች? ለጥቂት ጊዜ ተለየች። መጽሐፍም ሲናገር እስራኤል ሆይ ለጥቂት ጊዜ ምን አልኩሽ ይላል፣ ተውኩሽ። እግዚአብሔር አይተዋችሁ። በእውነት ወገኖቼ ሰው ሁሉ ሊተዋችሁ ይችላል። ምድር ዓለም ሁሉ ፊቷን ልታዞርባችሁ ትችላለች። እግዚአብሔር አይተዋችሁ። እግዚአብሔር ፊቱን አያዞርባችሁ። እና ታውቃላችሁ፣ በዚህ ሁኔታ ውስጥ እያለ ይሄ ነቢይ እግዚአብሔር በተደጋጋሚ ይናገረዋል። የሚናገረው የሚሰማውና የሚያየው ነገር ግን ለማመን የሚከብድ ነው። ግን ነቢዩ አማኝ ነው። በደንብ ተከተሉኝ። ደርቀው ነበር ይላል ቁጥር 3 ላይ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? ይህም የሚያስደነግጥ ነገር ነው። የእግዚአብሔርን ድምፅ እየሰማ ነው ነቢዩ። የሚሆነውን ነገር ሁሉ እያየ ነው። ከአምላኩ የተለየ ሕዝብ ከስሩ እንደተቆረጠ ዛፍ እየደረቀ እንዳለ፣ ተስፋ እያጣ እንዳለ፣ ባዶነት እየተሰማው እንዳለ በዓይኖቹ እያየ ነው። ያ ብቻ አይደለም። እግዚአብሔር ደግሞ መጣና የሰው ልጅ ሆይ እነኚህ የደረቁ አጥንቶች በሕይወት ይኖራሉን ብሎ ጠየቀው። መጽሐፋችሁ ላይ የለም፣ የጥያቄ ምልክት አለው አይደለም? እግዚአብሔር ምን እያለው ነው ማለት ነው? ነቢዩን እየጠየቀው ነው። ሐሳብ መልስ ይፈልጋል ማለት ነው። ከሱ ከጠየቀው መልስ ይፈልጋል ማለት ነው። ነቢዩ ግን የሚገርም ነው። ምን ብሎ መልስ ሰጠው? ቀጥላችሁ አንብቡ። እርሱም እንዲህ አለኝ አለ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አለው። ደርቀው እንደሚቀሩ፣ የቀረውም እንደሚጠፋ፣ መኖር እንደማይችሉ፣ እንደማይቀጥሉ ከኔ ይልቅ አንተ ታውቃለህ። እኔም ያንተው ነኝ። ምን አቅም አለኝ? የምትለኝን ከማለት ውጪ፣ የምትነግረኝን ከመስማት ውጪ እኔ ምንም ነኝ ማለቱ ነው። የቤት፣ የህይወት፣ የኑሮ፣ የልጅ፣ የትዳር፣ የአገልግሎት ጉዳያችሁን ሁሉ ማን ያውቃል? እግዚአብሔር ያውቃል። እስቲ እግዚአብሔር ሆይ አንተ ታውቃለህ በሉ። ድገሙና እግዚአብሔር ሆይ አንተ ታውቃለህ በሉ። አለ ነብዩም አንተ ታውቃለህ አልሁ አለ። ቁጥር 4 ላይ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር እንዲህም በላቸው። ነቢይ ብሎ የቀባው የሾመው ራሱ እግዚአብሔር በነቢዩ አፍ ላይ የስልጣን ቃል በስሙ ኃይል ሲናገር እንደሚፈጸም ስለሚያውቅ ነው ቀድሞም የጠየቀው። ነገር ግን ነቢዩ ደፋር አልነበረም፣ በእግዚአብሔር ላይ የሚዘባበት አልነበረምና መብቱም ስልጣኑም እውቀቱም ሁሉም የእርሱ እንደሆነ ስለሚያውቅ ሁሉን ለሚችለው ለእግዚአብሔር አንተ ታውቃለህ ሲለው እግዚአብሔር ቀጥሎ ምን እንደተናገረው ታውቃላችሁ?
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር አለው። ነገራችሁን እናንተ ለእግዚአብሔር ስትተዉ እግዚአብሔር ነገራችሁን መልካም ያደርጋል። ከዛ ነቢዩ ቀጥሎ ምን እንዳለ ታውቃላችሁ? እንዲህም በላቸው ካለው በኋላ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እኔ ደግሞ ዛሬ እናንተን እንዲህ ልበላችሁ፣ እናንተ ግራ የገባችሁ፣ እናንተ የተጨነቃችሁ፣ እናንተ ለሆነ ለሆነ ጉዳይ መፍትሄ ያጣችሁ አማኞች ስሙኝ፣ የእግዚአብሔርን ቃል ስሙ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል ምንድን ነው ይላል? እውነት ነው። እስቲ እውነት ነው በሉ። በቃ መጽሐፍ እውነት ነው ካለን እውነት ነው። እውነት ነው ብለን አምነናል። እውነት ነው ብለን ተከትለነዋል። አላሳፈረንም። በሕይወት አኑሮናል። ያ ብቻ አይደለም፣ የዘላለም ሕይወት ሰጥቶናል። አብልቶናል፣ አጠጥቶናል፣ አልብሶናል፣ አክብሮናል፣ አክብዶናል። ምን ስለሆነ? የእግዚአብሔር ቃል እውነት ስለሆነ። እና እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። እየተናገረ ያለው ለደረቁ አጥንቶች ነው፣ ለተበታተኑ፣ በሸለቆ ውስጥ ለተጣሉ፣ እግዚአብሔር ለጥቂት ጊዜ ዝም ላላቸው፣ ለተዋቸው እየተናገረ ያለው። እንዴት ነው የደረቁ አጥንቶች ሊሰሙ የሚችሉት? አንድ ተስፋ የቆረጠ፣ ምንም በቃ ከዚህ ቀጥሎ የኔ ህይወት የሆነ አዲስ ምዕራፍ የማይበት አይደለም፣ ወይም የምሞትበት ነው፣ ወይም የምጠፋበት ነው፣ ወይም ቆሜ የምቀርበት ባለሁበት ብቻ የምኖርበት ነው ብሎ ላለ ሰው እግዚአብሔር እንዲህ ይልሃል ብሎ ማለት በጣም ከባድ ነው። Because ሰውየው ምን ስላለ? ተስፋ ስለቆረጠ። በእነዚህ በደረቁ አጥንቶች ግን እግዚአብሔር ምን አለው ነብዩን? ትንቢትን ተናገር አለው። ከዛ ስሙት ነብዩ ምን ብሎ እንደተናገረ። ነብዩ በራሱ ስም አይደለም የተናገረው። በማን ስም? በጌታ በኢየሱስ ስምና ስልጣን በእግዚአብሔር ስም የተናገራችሁት ነገር ሁሉ በሕይወታችሁ ላይ ይፈጸም። ቁጥር 5 ላይ ተመልከቱ። እንዲህ ብሎ ተናገረ። ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትንም እሰጣችኋለሁ፣ ስጋንም አወጣላችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። Wow! ክብር ለኢየሱስ ይሁን። የደረቀውን የሚያለመልም፣ አሜን አሜን። የሞተውን የሚያስነሳ፣ የወደቀውን የተሰበረውን የሚጠግን፣ ተስፋ የተቆረጠበትን ነገር እንደገና ተስፋ የሚሰጥ እርሱ የእስራኤል ቅዱስ እግዚአብሔር ብቻ ነው። ዛሬ እንዲህ ብዬ እናገርባችኋለሁ፣ በሞተው ነገራችሁ ላይ እግዚአብሔር ሕይወትን ይዘራበታል። በሞተው ነገርሽ ላይ እግዚአብሔር ሕይወትን ይዘራበታል። በሞተው ነገር ላይ እግዚአብሔር ሕይወትን ይዘራበታል። የእስራኤልን ሕዝብ እግዚአብሔር ብዙ ቸርነት ያደረገለት ሕዝብ ነው። ብዙ መልካም ነገር ያደረገለት ሕዝብ ነው። ብዙ ተአምራት ያየ ሕዝብ ነው። ይሄን የቃል ኪዳን ሕዝብ፣ በአብርሃም በኩል ኪዳን የተገባለትን ሕዝብ ከመጀመሪያ እስከ መጨረሻ እግዚአብሔር ሊሸከም ምን ብሏል? ኪዳን ገብቷል። ኪዳን እንዳለው ያመነ ሕዝብ ደግሞ አመፀኛ ሆኖበታል። ስለ ኪዳኑ ሲል ግን እግዚአብሔር መተው አልፈለገም። እስከ መጨረሻው መጣል አልፈለገም። ሰው የሆነ ጊዜ ተስፋ ሰጥቶ፣ የሆነ ጊዜ ቃል ገብቶ፣ የሆነ ጊዜ ይተውሃል። ሰው ነዋ፣ ይደክማል። እናትም ትደክማለች ይላል እኮ መጽሐፍ፣ የወለደች እናት ማለት ነው። ግን እግዚአብሔር አይደክምም። ይህንን ሕዝብ እስከ መጨረሻው ተሸከመው፣ እስከ ለዘላለም ተሸከመው። በኢየሱስ ስም እግዚአብሔር ይሸከማችሁ። እስቲ ጌታ ሆይ በሉ፣ ስለተሸከምከኝ፣ ከነ ድካሜ ስለሰበሰብከኝ አመሰግንሃለሁ። አሜን። የዚህን የደረቁ አጥንቶችን ታሪክ እግዚአብሔር ሊቀይር፣ የሞተ የተረሳ የሸተተ የሚባል እኮ አይደለም። Already የደረቀና የተበታተነ። አሁን የደረቀና የተበታተነ አጥንት ሌላ ነገር ተውና ጾታቸው እንኳን አይታወቅም። እጅ የትኛው እንደሆነ፣ እግር የትኛው እንደሆነ፣ ዓይን የትኛው እንደሆነ፣ ጭንቅላት የትኛው እንደሆነ አይታወቅም። ግን ማን ያውቃል? እስቲ እግዚአብሔር ያውቃል በሉ። ጮክ በሉና እግዚአብሔር ያውቃል በሉ። Okay፣ እነኚህን የደረቁ አጥንቶችን የሚያውቅ የሚሰበስብ እግዚአብሔር ያንተንና ያንቺን ትንሹን ጉዳይ፣ ትንሹን ነገር፣ ትንሹን ጥያቄ፣ አንድ ሰው ዛሬ ደፋር እንዲሆን እፈልጋለሁ። ምን አይነት ድፍረት? እግዚአብሔር ይችላል የሚል ድፍረት በሕይወቱ ላይ እንዲሆን፣ ይሄ እምነት እንዲበዛለት። እስኪ አንድ ሰው ይጩህና እግዚአብሔር ይችላል ይበል። የኔን ጉዳይ የኔን ነገር እግዚአብሔር ይችላል፣ ይችላል።
ይሄ እግዚአብሔር ዛሬም በስራ ላይ ነው። ለነብዩ እንደተናገረው ጅማት እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ከዛ እንዲህ አለ ሕዝቅኤል፣ እንዳዘዘኝም ቁጥር 7 ላይ ሄዶ እንዳዘዘኝም ትንቢትን ተናገርኩ፣ ስናገርም ድምፅ ሆነ። እስቲ ድምፅ ሆነ በሉ። በኢየሱስም ዛሬ እግዚአብሔር ተናገረ ብሎኛል፣ እናገራለሁ። የምናገረው ነገር በሕይወታችሁ ላይ አካል ይለብሳል። በኢየሱስ ስም አካል ይለብሳል። በኢየሱስ ስም አካል ይለብሳል። እስቲ በእኔ ላይ በሎ፣ እግዚአብሔር ዛሬ በቃሉ የተናገረኝ ነገር አካል ለብሶ ማየት ይሆንልኛል። ዛሬ ትንቢት ተናገር ብሎ መጥቻለሁ፣ እናገርብሃለሁ። የምናገረው በደረቀው ነገር ላይ ነው። የምናገረው በሞተው ነገር ላይ ነው። የምናገረው ጠረኑን በቀየረው ነገር ላይ ነው። የምናገረው በሸተተው ነገር ላይ ነው። እግዚአብሔር ያንን ነገር ጠረኑን ይቀይረዋል። ያንን ነገር ታሪኩን ይቀይረዋል። ያንን ነገር ያለመልመዋል። እንዳዘዘኝም ትንቢትን ተናገርኩ አለ። ስናገር ምን ሆነ? ድምፅ ሆነ። እነሆ መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። የደረቁ እኮ ናቸው። ስናገር ድምፅ ሆነ አለ። ምን የሚል ድምፅ መሰላችሁ? መቀራረብ ሲጀምሩ ቃቃቃቃቃቃቃ የሚል የደረቀ አጥንት ድምፅ አለው መቼም አይደለ? ከእንጨት የሚበልጥ ከብረት ያነሰ ድምፅ አለው። እርግጠኛ ሆኜ ነው የምነግራችሁ። ከዛ ታውቃላችሁ መቀራረብ ጀመሩ አለ። ምን ማለት ነው? እጅ ቦታውን ፈልጎ፣ እግር ቦታውን ፈልጎ፣ ግራና ቀኝ እንኳን ቦታ ሳይስት ማለት ነው። ታውቃላችሁ አጠገብ ያለውን ሰው ነካ አድርገውና እግዚአብሔር ብቻ ይናገር እንጂ ያንተ ነገር አድራሻውን አይስትም። ያንቺ ነገር ቦታውን አይስትም። እግዚአብሔር ከተናገረ ከነገር ጋር እመነኝ በቦታው ትገናኛለህ። አሜን ላለ ይሁንለት። የደረቁ አጥንቶች፣ የወደቁ አጥንቶች፣ ተስፋ የተቆረጠባቸው ነገሮች እንዴት ተስፋ ይቀጠልባቸዋል? አዎ እግዚአብሔር ከተናገረ ይቀጠልባቸዋል። እመነኝ፣ የደረቁትን አጥንቶች የሰበሰባቸው እግዚአብሔር ኃያላን ሰራዊቶች አድርጎ ያቆማቸው እግዚአብሔር። እኔም ነብይ ነኝ። ሕዝቅኤል ዛሬ የለም፣ እኔ ግን አለሁ፣ እናገርብሻለሁ። የደረቀውን ነገርሽን እግዚአብሔር ያለመልመዋል። ኃያላን ሰራዊቶች አድርጎ ያቆማቸዋል። ስታዩት ነገራችሁ ምንም መልክ የለውም፣ color የለውም፣ ጣዕም የለውም። ልክ እንደ ውሃ ማለት ነው። ኢየሱስ በቃና ዘገሊላ ተገኝቶ የቀየረውን ውሃ ታስታውሳላችሁ? ኢየሱስ ስለተገኘ ነው የተቀየረው። ውሃ ውሃ ነው። የብዙዎቻችሁ ነገር እንደዛ ነው። ስም ልትሰጡት ራሱ አይመችም። ስም እንዲህ ነው የኔ ጉዳይ ልትሉ አንዳንድ ሰዎች አይመችም ጉዳያቸው ከመዝረክረኩ የተነሳ፣ ውል ከማጣቱ፣ ፈር ከመልቀቁ የተነሳ እግዚአብሔር ማስተካከል ያውቅበታል። አንተ ድፍን እስራኤልን የመሰለ የድፍን እስራኤልን ሕዝብ የሚያህል አጥንት በአንድ ሸለቆ ተጥሎ አስባችሁታል? በአንድ ሸለቆ ተጥሎ የተበታተነን ነገር በስሙ ኃይል ሲጠራ እግዚአብሔር አይገርምህም? አይገርምህም? ኃያላን ምን ሆነው ቆሙ? ሰራዊት ሆነው። የተበተነ ነገር፣ የደረቀ ነገር፣ ተስፋ የተቆረጠበት ነገር እንዴት ኃያል ሊሆን ይችላል? እንዴት ሰራዊት ሊሆን ይችላል? እግር እጅ ምናምን ተገጣጥሞ ታውቃለህ፣ ጅማት ተዘርግቶ ቆዳ ለብሶ ስጋ ለብሶ እንዴት ይቆማል? እግዚአብሔር ከተናገረ ይቆማል። ድገምና በደንብ አሜን። የመጨረሻ አሜን። ይሄ የሞተውን በድን የሆነውን የተተወውን ህዝብ፣ የሆነ በቃ መቃብር ውስጥ ያለውን ህዝብ፣ የሆነ ድንጋይ የተጫነውን ህዝብ የኔ እግዚአብሔር መጣና እንዲህ አለ፣ ምናችሁን እከፍታለሁ አላቸው። ቁጥር 13 ላይ ሄዱ። መቃብራችሁን ምን እላለሁ? ዛሬ እግዚአብሔር እንዲህ ይላል፣ የሞተውን ብቻ አይደለም የተቀበረውን ነገርህን እከፍተዋለሁ አለ። የሞተውን አይደለም የተቀበረውን መቃብሩን እከፍተዋለሁ አለ። በቃ የኔ ነገር ያላችሁት ጉዳይ ላይ ዛሬ ጌታ ሊመጣ ነው። ድገምና አሜን በለ። በሚቀጥሉ 30 ቀናቶች ውስጥ እግዚአብሔር እጅ በአፍ የሚያስጭነው ሰው አለ። እግዚአብሔር የሚያስቀው ሰው አለ። እግዚአብሔር የሚያስገርመው ሰው አለ። እንዴ ይሄ ጉዳይ ሆነ እንዴ የሚል ሰው አለ። በምስጋና የሚቆም ሰው አለ። ለምስክርነት የሚመጣ የኔ ነው ያለ ሰሎ አሜን ብሎ ይውሰድ። ህዝቤ ሆይ፣ የእግዚአብሔር ህዝብ ናችሁ፣ እርግጠኞች ናችሁ አይደለ? ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ መቃብራችሁን የተቀበረው ነገር ይበሉ። ዛሬ መቃብሩ ተከፍቷል። እግዚአብሔር ከፍቶታል። ኢየሱስ ከፍቶታል። ተከፈተ በሉ። ከፍቶ ሊተውሽ ሳይሆን፣ ከፍቶ ሊተው ሳይሆን፣ ከፍቶ ነገርህን ሊያወጣው ነው እግዚአብሔር። መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ አሁን እጆቻችሁን ብድግ አድርጉና እግዚአብሔር ሆይ በሉ። ዛሬ መቃብሬን ስለከፈትከው ከመቃብሬም ስላወጣኸኝ አመሰግንሃለሁ። ስሙኝማ፣ በዚያን ጊዜ አለና እንደዚህ አለ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ማን እንደሆንኩ አንድ ሰከንድ ነው ማውራው። አሁን ስሙኝ በደንብ። ያ ትላንትና በብዙ የረዳቸውን እግዚአብሔር የረሱ እነኛ እስራኤላውያኖችን መጣና መቃብራቸውን ከፈተ፣ ከመቃብራቸውም አወጣቸው። ከዛ እርሱ እግዚአብሔር እንደሆነ እንዲያውቁ አደረገ። የሚያመልኩት የጣዖት አምልኮት፣ የባዕድ አምልኮት፣ የባኦል አምልኮት እንደማያስጥላቸው አሳያቸው እግዚአብሔር። በእናት አምላክ የምትማማል፣ በአባት አምላክ የምትማማል፣ በዘር ማንዘር የምትማማል፣ በጌታ በኢየሱስ ስምና ስልጣን ሲኒና ጀበና እየደረደርክ፣ ዕጣን እየለኮስክ፣ ሰንደል እያጨስክ፣ ቄጤማ እየጎዘጎዝኩ የምትለማመን አንተ ሰነፍ እነግርሃለሁ፣ አምላክህ እግዚአብሔር ነገርን ከመቃብር አውጥቶ እርሱ እግዚአብሔር እንደሆነ ማየት ይሆንልሃል። እመነኝ፣ እንደ ነቢይ ተናገርኩ። በዚህ በ30 ቀን እግዚአብሔር ያስገርምህ። በሚቀጥለው 30 ቀን እግዚአብሔር ያስገርምሽ። በሚቀጥለው አንድ ወር እግዚአብሔር ያስገርማችሁ።